ውሏችን ዛሬ ይኸውላችሁ አንድ ቀን ከሳምንት ውስጥ እንደው እረፍት ብትኖረኝ ይህችን እረፍቴን በመስሪያ ቤት አንዳንድ እንግዲህ አጫጭር ኮርሶች የምንማራቸው ስለነበረ እዚህ kommunhuset ወይም ደግሞ በሀገራችን ቀበሌ ነው የምንለው ወይስ ምን፣ ለማንኛውም እዚህ እንደዛ በሉት። ወደዛ ለመሄድ ይኸው በጣም ብዙ professional ሰዎች ከብዙ መስሪያ ቤት የተውጣጡ ብቻ ልነግራችሁ አልችልም። እንደው ቪዲዮ ልብ ኖሮኝ ቀርጬ እናንተ ጋር ባደርስ ጥሩ ነበር፣ ግን አይፈቀድማ፣ ምን ይደረግ። እንደው እኔም ደግሞ ትንሽ አለ አይደለ የቁም ነገር ሰው፣ አለባበሴም ይኸው በቃ እንደ ቢሮ ሰው በሉት ለብሼላችሁ እዛ ላይ ለመገኘት ታፍ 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 ብዬ ያው ኮርሱን ወሰድኩኝ። ታዲያ ኮርሱ ስለምን እንደሆነ ብነግራችሁ ወይ ትስቃላችሁ ወይ የደላው ምን ይላል ትላላችሁ። ይኸውላችሁ እንግዲህ ስራዬ እንደታወቀው አሮጊቶችን ሽማግሌዎቹን ነው treat የማደርገው። እንግዲህ ለዛም እድለኛ ነኝ። ታዲያ እነዚህ አሮጊቶች እድሜያቸው ወደ ሞት ተጣግተው ራሳቸውን እንደ በፊቱ treat ማድረግ ያቃታቸው ወደኛ ይመጣሉ። እኛም እነሱ እግዚአብሔር በሚወደው እኛም ሕሊናችን በሚስማማው በሰውኛ እንግዲህ ሰርተንም መተዳደሪያችን ለሆነው ስራችን ወይም ደግሞ assistance nurse assistance በሚባለው ስራ ኃላፊነታችን እንግዲህ እነዚህን ሰዎች treat እናደርጋለን። ታዲያ ኖረው ኖረው ተጡረው ተጡረው ወደ ሞት ወደማይቀረው ወደ ላይ ቤት ጉዞ ለማድረግ አፋፍ ላይ ሲደርሱ እናም እነዚህ ሰዎች በሞት ከመለያየታቸው በፊት ምንድነው የሚፈልጉት? ምንድነው የተመኙት? በምን አይነት መልኩ በሃይማኖታዊ፣ በባህላዊ ወይስ ደግሞ እንዴት ነው እነዚህን ሰዎች ነገሮችን እነሱ በሚፈልጉት መንገድ የምናደርገው? የሚያማቸውንስ እንዴት አድርገን ነው እንዳያማቸው እንዳይጨንቃቸው እነዚህን ነገሮች የምናቀልላቸው በሚል እንግዲህ ብቸኝነት በተሰማቸው ሰዓት በማንኛውም ጊዜ ቀን ከሌሊት እየጠበቅን እጃቸውን ይዘን እያጽናናን አይዟችሁ እያልን ከጎናቸው አለንላችሁ እያልን እንግዲህ ሞትን በሰላም እፎይ ብለው ይችን ምድር እንዲሰናበቷት ከጎናቸው መሆን ማለት ነው። እና ይህ ስልጣኔ የሚሰጠን እንዴት ከመሞታቸው በፊት የመሞት quality ያቸውን እናሳምርላቸው፣ እንዴት አድርገን በጥሩና በተረጋጋ በሚያምርና በተመኙት ሁኔታ እንዴት አድርገው ይችን ምድር ይሰናበቱ የሚል እንግዲህ የተራቀቀ የቴክኖሎጂና ዘመናዊ እንግዲህ የተመኙትን የማሳካትና የማሟላት እንግዲህ ስልጠና ነው። ያው ረቀቅና ጥሩ እቅድ ያለው ነው። እናም ያው እንግዲህ ይህንን ተምሬ ወደ ቤቴ ተመልሻለሁ። ዝናቡ ከበረዶ ጋር ይሄው እየታገለ ዝናቡ በረዶውን እያሸነፈ ይኸው እንደምታዩት ነው። በረዶን አጥቦታል። እኛ ደግሞ መቼም የሌለን የመጓጓዣ ነገር የለም። አንዴ ይሄ መኪና፣ ሞተር ሳይክል፣ ሳይክል ብቻ አቤት ኧረ እንደው እግራችንስ መቼ ይሆን የምንጠቀመው እያልኩ ነው። ለማንኛውም ዛሬ በጣም ደስ ያለኝ ነገር ደግሞ የሆነ በ community ውስጥ የምሰራው ነገር መስራት የምፈልገው የተመኘሁት ባለፈው እንግዲህ እንደነገርኳችሁ ይሄ የ cultural organization create የማድረግ ምኞት ነበረኝና የሆነ እንግዲህ document ያደረኩት ውሏችን የሚል ወደ እናንተ ገና ያላቀረብኩት አንድ ቪዲዮ አለ። እንደዚህ ስልጠና ለመውሰድ በሄድኩበት ጊዜ እስኪ ነይ ብሎ ይህንን ምኞቴን የሚያቅልኝ ሰው ነበርና ስለዚህ ጉዳይ ሳይሆን ስለሌላ ተለቅ ስላለ ጉዳይ ሊያወራኝ እንግዲህ ወደ office ኡ ይዞኝ ገብቶ ነበርና ስለ ብዙ አላማና ስለ ብዙ ነገሮች አውርቶኝ ነበረ። እኔም በደስታ በአንድ ድንጋይ ሁለት ወፍ አሳክቼ መጣው በቃ ምኞቴ ሊሳካ ነው ብዬ ደስ አለኝ። አይ ጽጌ ግድ የለም 100% expect አታድርጊ ብዬ ለራሴ ደግሞ ከነገርኳት ቆይቻለሁ። ከብዙ ከመኮርከም በኋላ ነው ይህም እንደዚህ ያደረግኩት። ለምን ብዙ expect ማድረግ ብዙ መቀየምና ብዙ ማዘን ስለሚያመጣ ማለት ነው። እናም እንግዲህ እኔ ደግሞ በቃ ተውኝ እንዴ ምንድነው ዝም አሉ፣ ኢሜል እልክልሻለሁ ብለው ነበር። እጅ ረዲያቴ እኔ ለማንኛውም ማድረግ ካለብኝ ነገሮች የምችለውን አደርጋለሁ እያልኩ ነበረ። ከዛ እንደው አሁን ደግሞ ልክ በተመሳሳይ ጊዜ እንደዚህ አገኘኝና ነይ እስኪ ኢሜል አልገባልሽም እንዴ? ይህንን ነገር እኮ ይኸው ልንጀምር ነው። በዛ ላይ ደግሞ አንዳንድ ስብሰባዎች ይኖራሉና እንዴት ነው ሀሳብሽ እስካሁን ብታሳውቂን አለኝ። እንዴ እኔ እኮ አላየሁትም። በል እግዜር ይስጥህ። ለካ ያሰብኩት በቃ እናንተ ዝም ብላችሁ አውርታችሁ የማታደርጉ ከንቱ ናችሁ ብዬ አስቤ ነበር እያልኩ በልቤ ደስ አለኝ፣ ተፍለቀለቅኩ። አሁንም በአንድ ድንጋይ ሁለት ወፍ የሚለውን አሳክቼ ወደ ቤቴ በደስታ ተመለስኩ። ታዲያ እግረ መንገዴን ትንሽ shop አደረግኩኝና ከዛ አሁን ደግሞ አይ ሁለት ነገር ባንዴ ግን ማሰብ አቆምኩ እንዴ። ከዛ ይህንን shopping ኡን ሂጄ አመጣሁን። ከዛ ወደ ቤቴ ይዤ ገባው እና ቀኔም የተባረከ ሆነ። ደስ አለኝ። ይህንን የበረደው ማምሻ የመጣውን የተነጠፈውን እያየው ከመተኛቴ በፊት እያስተዋልኩኝ ፈጣሪን ወይ ጉድ ተመስገን ነው ስለ ሁሉም ረቂቅ አፈጣጠርህ ምስጋና፣ ክብር፣ አምልኮ፣ መገዛት፣ መሰደድ፣ መሸነፍ ለአንተ ይሁን ፈጣሪ፣ ክብሩን አንተ ውሰድ። በሰላም እንደዋልከን በሰላም አሳድረን። የሰው ፍጥረታት ሁሉ በሰላም አውለህ በየፊናው በድካም በመከራ በስቃይ በቃ በየዋለበት እንደዚህ ድካም አውለህ በእንቅልፍ ደግሞ የምታሳርፍ ፀሐይን በጨለማ የምትተካ ጨለማን ወደ ብርሃን የምታነጋ አምላክ ሆይ በሰላም አሳድረንና የነገ ንጋቷን ደግሞ አሳየን በሚል ይኸው የመጨረሻዋን ጨለማ ተሰናብቼ ወደ አልጋዬ አመራው። ለናንተም የጨለማውን ሕይወት እግዚአብሔር ገፎ በፀሐይ ተክቶ ዘመናችሁ ያማረ የሰመረ እንዲሆን እመኛለሁ። እኔ ወደ አልጋዬ አመራው። በዚሁም ሰላም እንዲሆንላችሁ፣ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉም ለሰው ዘር ሁሉ እየተመኘው እኔም ወደ መኝታ ያመራው። ሰላም መደሩ።